በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አመሻችሁ። በምሕረትና በጸጋው የደገፈን፣ በቸርነቱ ይህን ጊዜና ሰዓት ለጥቅም የሰጠን የአባቶቻችን አምላክ አምላካችን የጌታችን የኢየሱስ ክርስቶስ አባት አባታችን ልዑል እግዚአብሔር በጌታችን በኢየሱስ ክርስቶስ ስም የተመሰገነ ይሁን። በሚረዳን በአምላካችን ጸጋና ምሕረት ከቁጥር 35 ጀምሮ ካቆምንበት ክፍል የሚቀጥለውን የንባብ ክፍል አነበውና እንደምታስታውሱት ያው አብረን እየተካፈልን ነው የዮሐንስ ወንጌልን እና ባለፈው ሳምንት በነበረን ጊዜ ከቁጥር 1 ጀምሮ 34 ድረስ ያለውን አይተናል። ከቁጥር 35 ጀምሮ ያለውን ደግሞ ዛሬ እንመለከታለን። መንፈስ ቅዱስ የቃሉን ደጆች በመክፈት እንዲያስተምረን፣ እንዲመክረን፣ ለዘላለም ሕይወት በሚሆን ምክር ወደ ሕይወታችን እንዲመጣ የእርሱ መልካም ፈቃድ ይሁን። ድንዛዜ የሚሆኑ ማስተዋልን የሚይዙ ጤናማውን የእግዚአብሔር ቃል ከተነገረበት ዓላማ ውጪ በተሳሳተ መንገድ ሰዎች እንዲረዱት በማድረግ የሚሰሩ የክፋት መንፈሳውያን ሰራዊት በማንም ላይ እድል ፈንታ እንዳይኖራቸው በጌታ ኢየሱስ ክርስቶስ ስም የታሰሩ ይሁኑ። የክርስቶስ ጸጋና ሰላም በነገር ሁሉ ይደግፈን። ዮሐንስ ምዕራፍ 6 ከቁጥር 25 ጀምሮ ያለውን ላንብበው። ለነገሩ እንደምታስታውሱት ያው የባለፈውን ሳምንት ጥናታችንንም ያው እንድናስበው ተከታታይ ነው፣ አንድ ነው ምዕራፉ፣ ወጥ ነው መልእክቱ። ጌታችን ኢየሱስ ክርስቶስ ጥቂቱን ባርኮ ብዙዎችን ከመገበ በኋላ ያንን ተከትሎ ብናነግሰው ያዋጣናል ብለው ያሰቡ ሰዎች ሊያነግሱት በልባቸው ነገር ሲያመላልሱ ጌታ እንዴት ባለ ሁኔታ ከመካከላቸው ፈቀቅ ብሎ እንደሄደ፣ ከዛ ባሻገር ደግሞ በዙሪያው የነበሩ ሰዎች ያንን አካባቢ ለቀው በባህር ላይ በታንኳ መሻገራቸውን፣ ከዛ ያንን ተከትሎ ጌታ ኢየሱስ ክርስቶስ እነሱ ወዳሉበት ቦታ መምጣቱን፣ እሱ በሚመጣበት ሰዓት ያው በሚያስጨንቅ ሁኔታ ውስጥ ደቀ መዛሙርቱ እንደነበሩና ጌታ ለልባቸው እረፍት ሆኖ በባህር ላይ ተራምዶ ወደ እነርሱ መምጣቱን አስታውሰናል። ምትሃት መስሏቸው በጣም ለተጨነቁቱ ጌታ እሱ መሆኑን እንዳሳያቸውና ያው ከተፈጥሮ ሕግ በላይ በሆነ ማንነት በባህር ላይ መራመድ በሚችል ማንነት ወደ እነርሱ መምጣቱን ይሄንን አስታውሰናል። ይሄን ተከትሎ ብዙ ሰዎች ያው ተአምርና እንጀራ የማይሰበስበው ሰው ስለሌለ ብዙ ሰው ጌታን ፍለጋ ባህሩ ዳርቻ ላይ ወዲያና ወዲህ መራወጥ እንደጀመረ አይታችኋል፣ ወይም ደግሞ ባለፈው ሳምንት ተመልክተናል። እና ይሄን ተከትሎ ለሚጠፋ መብል አትስሩ በማለት ጌታችን ይሄ ፊት ለፊት ያለውን የሚታየውን የጊዜውን እንጂ ከዛ አልፋችሁ ማየት አትችሉም። ይሄ ምልክት ነው። ምልክትን ስላያችሁ ነው ደግሞ እየመጣችሁ ያላችሁት፣ ግን ምልክቱ የሚያመለክተውን ነገር ልታስተውሉ አትችሉም በሚል ተግሳጽ የሞላው ምክር እንደመከራቸውና እንግዲህ ለማይጠፋ ርስት መስራት ምን ማለት ነው? የእግዚአብሔርን ስራ መስራት ምን ማለት ነው ብለው እንደጠየቁት የእግዚአብሔር ስራ እሱ በላከው ታምኑ ዘንድ ነው በማለት በኢየሱስ ክርስቶስ ማመን እንደው ብዙ አቀበት ከመውጣት፣ ብዙ ቁልቁለት ከመውረድ፣ ብዙ ከመድከም እጅግ የሚበልጠውን ስራ መስራት እንደሆነ ተመልክተናል። እንግዲህ ከዚህ ቃል ተምረናል ባለፈው ሳምንት በነበረን ጊዜ። ከዛ ባሻገር ያው የእግዚአብሔር ልጅ ኢየሱስ የሕይወት እንጀራ ነው። ከሰማይ የወረደ የሕይወት እንጀራ።
እነሱ ወደኋላ በመሄድ ፊት ለፊታቸው ያለውን ማየት ስላልቻሉ ሙሴ በምድረ በዳ የሰጣቸውን እንጀራ እንዳስታወሱና ደግሞ ያንን እንጀራ ከሙሴ እንደተቀበሉት የሚያምኑ ሰዎች ሆነው መገኘታቸውን፣ ጌታ ኢየሱስ ግን ይሄንን አስተሳሰብና ይሄንን የተሳሳተ ነገር ማረሙን ጭምር ነው ያስተዋልነው። በምድረ በዳም ቢሆን እንጀራ የሰጣችሁ እናንተ አምላካችን የምትሉት የኔ አባት ነው እንጂ ሙሴ አይደለም ሲላቸው እናያለን። ለነገሩ ሙሴ አላስጋገረውም፣ ከየትኛውም ስፍራ አምጥቶ እንጀራ አላነጠፈላቸውም። መና የሰጠ በሰማይ የሚኖር የክርስቶስ አባት የሆነው ልዑል እግዚአብሔር ነው እና ሁልጊዜ እግዚአብሔር ከትቢያ ያነሳል፣ እግዚአብሔር ያከብራል፣ እግዚአብሔር ይሾማል። እግዚአብሔር ከምናምንቴ አንስቶ ከፍ አድርጎ ግን እሱ ባነሳቸው ሰዎች ይጋረዳል፣ ይሸፈናል። የብሉይም የሐዲስም ኪዳን የብዙ ሰዎች ጥፋትና ውድቀት መልክ ነው ይሄ፣ መልክ ነው ይሄ። ይሄ የአይሁድ ማህበረሰብ ጥፋት ብቻ አይደለም። በዚህ ዘመን ያለነውም ክርስቲያኖች ጭምር እንስታለን በዚህ ጉዳይ። ነቅ የሌለበት፣ የተለየ አክባሪ ያላስፈለገው ክቡር ጌታችን ኢየሱስ ክርስቶስ ብቻ ነው። ምንም ነውር የለበትም። ታውቃላችሁ አይደል? በሰውም በእግዚአብሔርም ፊት በቃልም በስራም ፍጹም ነው ክርስቶስ። ክርስቶስ ብቻ ኃጢአት የሌለበት ጻድቅ ነው እና በእግዚአብሔር ጸጋ እንደዚህ ሆነ የማይባል ከባህሪው የተከበረ ግን እኛን ስለማዳን ከመላእክት እንኳ በጥቂት አንሶ ራሱን ያዋረደ፣ በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞት ያውም ለመስቀል ሞት የታዘዘ ሆነ ተብሎ የተነገረለት፣ ያን ያህል ራሱን ከማዋረዱ ጋር ተያይዞ እግዚአብሔር አከበረው የተባለለት ግን ከባህሪውና ከማንነቱ ቀድሞውኑም የከበረ ያልተዋረደ ጌታ ኢየሱስ ክርስቶስ ብቻ ነው። እና በየትኛውም ዘመን እግዚአብሔር የተገለገለባቸውን ሰዎች የግል ሕይወት ዘወር ብለን ብንመረምር በእውነት ከነሱ ማንነት በላይ የምናደንቀው እነሱን ለዚህ የጠራውን እግዚአብሔር ነው። ሙሴ ተገዶ ባይሄድ ወደ ግብፅ የእስራኤል ልጆች አሁን እሱን በሚያስቡበት ሁኔታ በልባቸው ሙሴ ይኖር ነበር። ታስታውሳላችሁ? መጀመሪያ እግዚአብሔር ሙሴን ለመላክ ከሙሴ ጋር ሲከራከር የነበረበት ሁኔታ ታስታውሳላችሁ? በግድ እኮ ነው፣ ተገዶ ነው የሄደው። እና መጀመሪያ ያው ይሄ ማንም ሰው እንደሚያደርገው የወገናዊነት ስሜት ልቡ ላይ ነበረና አንድ ሰው ደቁሶ ገሎ ምንም ላያመጣ በኋላ ያንን ደብቆ ከርሞ በአንድ አጋጣሚ ያ ሲገለጥ ደነገጠ እና ያን አካባቢ ለቆ ልም ብሎ ጠፋ። እና ከዛ በኋላ ያው የዮቶርን ልጅ አግብቶ በግ እየጠበቀ ሜዳ ላይ በኮሬብ አካባቢ የኖረው በምድያም ምድረ በዳ። እና እግዚአብሔር በአስደናቂ ሁኔታ ወደ እሱ መጥቶ ሙሴን ሕዝቤን ከባርነት ቤት እንድታወጣ እልክሃለሁ ባይለው፣ የሕዝቤ እንባ በፊቴ ነው፣ ጩኸታቸው በጆሮዬ ገባ ብሎ እግዚአብሔር ሙሴን እንደገና ባያነቃው፣ ያው ሙሴ እንደው በብዙ ነገር ነው፣ በብዙ ነገር ተቆስቁሶ ነው ለአገልግሎት ራሱ የወጣው። በብዙ ነገር እግዚአብሔር እዛው ተአምር አሳይቶት እኔ ነኝ አምላካቸው ብሎ አስገድዶ ነው የላከው። ግን እንዲህ ሁሉ ተገዶ ከሄደ በኋላ በስንት እንትን እንደውም ታስታውሳላችሁ እዛ ኤርትራ ባህር ጋር ያለውን ሙሴ ባልወለድኩት ሕዝብ እስከ መቼ ነው የሚቸገረው ያለበት ጊዜ ነበር። እና እኔ ወለድኳቸው እንደ ሁሉ ሕዝብ ብሎ በጣም በእግዚአብሔር ላይ ሲያጉረመርም ነበር። እና ይሄ ሁሉ አለፈና የዛ ሕዝብ ነፃ አውጪ ሙሴ ሆኖ ቀረ እና ሕዝቡ ገለሞተ። እግዚአብሔርን በሙሴ ሸፈነው፣ እግዚአብሔርን በሙሴ ጋረደው። እና ባለፈው ጠቆም ያረኳችሁ ይመስለኛል። እንዲህ እንዲህ አይነት የመጽሐፍ ቅዱስ ታሪኮችን ሳስታውስ ምናልባት ዛሬም ቢሆን እግዚአብሔር አሁን ከሚሰራው በላይ በመካከላችን እንዳይሰራ እንቅፋት የሚሆነው ይሄ የኛ ሕሊና ይሆን እላለሁ። የኛ ሕሊና ይሆን እላለሁ። ትንሽ የጸጋ የምትመስል ነገር ብልጭ ሲልልን ተራራ ነው የምናክለው፣ እንቆለላለን አይደል? ያው ጸጉራቸውን ሲያሳጥኑ የነበሩ ባህታውያን ነበሩ፣ ታስታውሳላችሁ? ነበሩ እንደዚህ ከላጯቸው በኋላ ጭምር ሰው ተሻምቶ ከእስር ቤት እነ ባህታዊን ጸጉር ወስዶ አጋንንት ሊያስወጣበት እሱን እያጨሰ። እና ይሄ የቅርብ ጊዜ ታሪክ ነው። 20 ዓመት ምናምን ታሪክ ነው። በጣም የቅርብ ጊዜ ታሪክ ነው። ከዛም ሲያልፍ እኛም አሁንም ያለነው ከዛ የምንለይ አይደለም። ያጨስ ነው እንዳለ አላውቅም እንጂ እየጨስን እንደሆነ ግን ይታወቃል። እና ማስተዋል አለብን። እግዚአብሔር ጸጋን ይሰጣል፣ ከትቢያ ያነሳል አምናለሁ።
ግን እግዚአብሔር በሚሰጠው ነገር የእግዚአብሔር እንኳ በሆነው፣ ይሄ ሌላውን ተውት፣ የእግዚአብሔር እንኳ በሆነው ነገር ጥንቃቄ ካላደረግን እንጎዳለን። እኛው ነው ምንጠፋው፣ እኛው ነው ገደል ምንገባው። እና እግዚአብሔር በሰጠው ነገር ሲሸፈን፣ እግዚአብሔር በሰጠው ነገር ሲጋረድ፣ እግዚአብሔር በባህሪው ቀናተኛ አምላክ ነው። እኔ አምላካችሁ እግዚአብሔር ቀናተኛ አምላክ ነኝ ብሎ በግልጽ ተናግሯል። ባህሪውን ነግሮናል። ክብሬን ለሌላ ምስጋናዬንም አልሰጥም ነው ያለው። እግዚአብሔር በባህሪው እንደሱ ነው። ክብሩን ለማንም፣ ያውም በእንዲህ አይነት ሁኔታ በጣም ከባድ ነው። እግዚአብሔር ያከብራል እንጂ፣ እግዚአብሔር ከትቢያ ያነሳል እንጂ፣ እግዚአብሔር ይሾማል እንጂ፣ እግዚአብሔር በብዙ ጸጋ እንደው ሰዎችን ለኃላፊነትና ለብዙ ነገር ያቀርባል እንጂ ግን እግዚአብሔር በሰጠው ነገር ሲካድ ማየት አይፈልግም። ይሄ ባህሪው ነው። ከዚህ የተነሳ እነዚህ ሰዎች ሕሊናቸው ላይ የነበረው የተበላሸ ነገር ክርስቶስ ያውቅ ስለነበር እስቲ ምልክት አሳየን አንተ በእርግጥ እንደዚህ ከሆንክ አንተ እስቲ ምልክት አሳየን በእርግጥ ከእግዚአብሔር ከሆንክ ብለው በፊት ለፊቱ ምልክት ፈለጉ። ደግሞ እየጠቀሱት ሙሴ እና ሙሴ ይበሉ ዘንድ እንጀራን ሰጣቸው የሚል ነገር አነሱ እና ክርስቶስ በዚህ ጉዳይ ላይ ቸል አላለም። ታውቃላችሁ ክብሩን እሱ ማንነቱን በተመለከተ ክርስቶስ ራሱን በማዋረድ የተገለጠ ነው። አባቱን ግን ሲነኩበት አይፈልግም። ታውቃላችሁ አይደል? ምክንያቱም ለእግዚአብሔር ክብር ነው የኖረው በምድር ላይ እና ለእግዚአብሔር ክብር ነው የኖረው። እሱን በተመለከተ የገፉትን አስቡ፣ እሱን በተመለከተ የናቁትን አስቡ፣ እሱን በተመለከተ መጨረሻ ሰዓት እንኳ እንደው በገንዘብ ተደራድሮ የመጣው ሰው አቅፎ ሲስመው ምላሹ ጥላቻ አልነበረም። የሰው ልጅ በገንዘብ አሳልፈህ ትሸጠዋለህን? ያውም እንዳወቀው ማለት ተሸውዶ ሳይሆን ተታሎ ሳይሆን እያወቀው እንደቻለው ለመጠቆም ያህል ሹክ አለው እንጂ ከዛ ውጪ ሲገፋው አናይም። ጌታ ኢየሱስ ክርስቶስ እንደሱ ነው። ግን የአባቱን ክብር በተመለከተ ግን ጅራፍ ያነሳበትም ጊዜ ነበር። ታውቃላችሁ አይደል? ወደ ቤተ መቅደስ አካባቢ በመጣበት ጊዜ ሁለት ጊዜ ጅራፍ አንስቷል። ቤቴ የጸሎት ቤት ትባላለች፣ የአባቴ ቤት የመነገጃ አይደለም መሸጫ አይደለም ሲል ቆጣ ሲል ታይቷል። ራሱን በተመለከተ ግን ጌታ እንደሱ አይደለም እና አሁንም እዚህ ጋር የሚያስቆጣ ነገር አገኘ እና ይበሉ ዘንድ እንጀራን ሙሴ ሰጣቸው የሚል የተሳሳተ ትምህርት ነው። ይሄ ልክ ያልሆነ ነገር አገኘ። አይ ይሄን ሳያርም አላለፈም። እናንተ እኮ እንጀራ ሰጠን የምትሉት ሙሴ እሱ አይደለም የሰጣቸው፣ ለአባቶቻችሁ እንጀራ የሚሰጥ የኔ አባት ነው በሰማይ ያለው እግዚአብሔር እንጂ ሙሴ አይደለም ብሎ ይሄንን አርሞ ከዛ ባሻገር ጌታችን ኢየሱስ ክርስቶስ አንድ ነገር ላይ አሰመረ። ቁጥር 33 እና 34 አንብቤው ወደ ቀጣዩ አንቀጽ አልፋለሁ። እንጀራ ከሰማይ የሰጣችሁ ሙሴ አይደለም ካለ በኋላ የእግዚአብሔር እንጀራ ከሰማይ የሚወርድ ለዓለም ሕይወትን የሚሰጥ ነውና አላቸው። የእግዚአብሔር እንጀራ ከሰማይ የሚወርድ ለዓለም ሕይወትን የሚሰጥ ነው አላቸው እና ጥቆማውን የተረዱ ይመስላሉ። ጌታ ሆይ ይህን እንጀራ ስጠን እና ዘወትር ስጠን ነው ያሉት። ስጠን ብቻ ሳይሆን በቃ ዘወትር ስጠን። አሁን የእነዚህ ሰዎች ሀሳብ እዛ ጋ በልተዋል እና ያ ሁል ጊዜ እንዲሆንላቸው ነው የፈለጉት። አሁንም የገባቸው ይመስላችኋል? ንግግራቸው የገባቸው ይመስላችኋል? አልገባቸውም፣ አልገባቸውም። አሁንም ገብቷቸው አይደለም የሚጠይቁት። ጌታ ኢየሱስ ክርስቶስ ይኸውላችሁ በሙሴ ዘመን በሙሴ የአገልግሎት ወቅት እግዚአብሔር ከሰማይ እንደው ያወረደላቸው የሰጣቸው ያ እንጀራ ይሄ መና የተባለው በመሰረቱ እንጀራ ይሄ እንደ ማንኛውም እንጀራ ተበልቶ የሚያልፍ ነው። ለስጋ የሚሆን እንጀራ ነው ወይም ደግሞ መና ነው። ያ መና በነጋታው ከቤታቸው ሲወጡ ሜዳው ላይ ሞልተው ያገኙት መና ነው እና መና የሚለው ቃል ራሱ ይህ ምንድን ነው የሚል የቃል ትርጉም ነው ያለው። ማለት አይተውት የማያውቁት እነሱ ከሚያውቁት ጥብኛ ይሄ የእስራኤል ቂጣ አለ ክብ ክብ እንደዛ አይነት ቂጣ አላቸው እና ከዛ ቂጣ የተለየ እንደ ድንብላል ያለ እንደ ማር የሚጣፍጥ ሊታፈስ የሚችል እንደዚህ ሊዘገን የሚችል ሜዳውን ሞልቶ እንደ አመዳይ ወርዶ ሜዳውን ሞልቶ ነው የተመለከቱት እና ገና ሲወጡ ሲያዩት ምንድን ነው ይሄ አሉ። ይህ ምንድን ነው ማለት ነው መና ማለት እና ይህ ምንድን ነው አሉ እና ያንን በሉ። ያንን የበሉ ሁሉ በምድረ በዳ ቀርተዋል።
በመሰረቱ። ያም ደግሞ ያው ለተራቡ ለነሱ ምንም በሌለበት ቦታ የሚሆን ያው ለዚሁ ለቁመተ ስጋ የሚሆን መብል እንጂ አሁን በክርስቶስ መጠን አሁን ከክርስቶስ ጋር ተያይዞ በሚነገረው መጠን የሚነገርም አይደለም ሲጀመር። እና እግዚአብሔር ለዘላለም ሕይወት የሚሆን ከሰማይ የሚወርድ እንጀራ አለው። ይሄ እንጀራ ለዘላለም ሕይወት የሚሆን ነው ተብሏል። መንፈሳዊ መብል ነው ማለት ነው። መብሉ የምታኝከው አይደለም፣ የምትውጠው ሳይሆን ይሄ እስራኤል ልጆች እንደበሉት አይነት ይሄ እዚህ ጋር ካለው አካል ጋር የሚገናኝ የሚበላ ነገር ሳይሆን መንፈሳዊ መብል መሆኑን እናያለን። ምክንያቱም ስለ ሕይወት ነው እየተናገረ ያለውና ለዓለም ሕይወትን የሚሰጥ ነውና አላቸው። ስለዚህ አሁንም ከእንጀራ ብዙ የራቀ ስላልሆነ ሕሊናቸው ይህን እንጀራ ዘወትር ስጠን አሉት። ሁልጊዜ ስጠን ነው። ይሄ ለሕይወት የሚሆነውን እንጀራ ዘወትር ስጠን ማለት በቃ በቀን 3 ጊዜ የበላን እንደ ልማዳችን ወይም መክሰስም ከታከለ አራቴም ቢሆን በቃ በየዕለቱ ይሄንን እንጀራ ስጠን፣ በቃ ይሄንን ስጠን አሉት። እና ጌታ ወደ እንቅጩ መጣ፣ ወደሚፈልገው ነገር አመጣቸው። የሕይወት እንጀራ እኔ ነኝ፣ እኔ ነኝ። ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምንም ሁልጊዜ ከቶ አይጠማም። አሁን ስለሚጎረስ ስለሚበላ በሆድ ስለሚገባ ነገር ሳይሆን እዚህ ጋር እየተናገረ ያለው በእምነትና በመንፈስ ወደ ሰው ማንነት ስለሚመጣ የሕይወት ምግብ ነው እየተናገረ ያለው። ያኛው ምልክት ነው። ያኛው ልክ እንደ ጥላው የሆነ አካሉን የሚያሳይ ምልክት ነው። ሜዳ ላይ ተቀምጠው ተረፍርፈው 5 የገብስ ቂጣና 2 ዓሣ ተበርክቶ በልተውት የተረፋቸውን በመሶብ ሰብስበው የተደነቁበት ያኛው ምልክት ነው። ምልክት ነው፣ የሚያመለክተው ነገር አለ። ይሄንን አድራጊው ነው የሕይወት እንጀራ። የተደረገውና ሜዳ ላይ የበሉት አይደለም። ያንን የበሉትማ በነጋታው እኮ ተሯሯጡ። በሚቀጥለው ቀን እኮ የት ነው ያለው ያ እንጀራ አብዝቶ የመገበን ብለው በታንኳ በምንም ሲሯሯጡ መጡ እና ድንገት መንገድ ላይ ሲያገኙት ጌታ ሆይ እዚህ መቼ መጣህ አሉት። እና እዚህ ውስጥ ያላቸውን ነገር ስላየ ጌታ የምትፈልጉኝ እንጀራ ስለበላችሁ ስለሆዳችሁ እንጂ ምልክት ስላያችሁ አይደለም አለ። እና አሁንም አሁንም ልባቸው አልነቃም። አሁንም ወደ ሰማይ ቀና አላለም። አሁንም የሚበላው ነገር ላይ ነው ትኩረታቸው፣ እንጀራው ላይ ነው ትኩረታቸው። እግዚአብሔር ከእንዲህ አይነት በእውነት እስራት ይፍታን ወገኖቼ። ይሄ እስራት ነው። እንጀራ ብዙ ሰው ያስራል። ባለፈው እንዳየነው ብዙ ሰው ያስራል። እንጀራ ሰው እየበላው የሚራብበት እየበላ የማይጠግብበት ዓለም ነው። ልንገራችሁ፣ እግዚአብሔር እርካታ ካልሆነ ዛሬ እየጎረስክ ለነገ ትራባለህ። ብዙ ሰው ስለ ነገ ነው የሚራበው። ዛሬ እኮ ለብሷል፣ ግን የሚቀጥለው ዓመት ምን ለብስ ይሆን? ዛሬ እየበላ ነው፣ ግን በሚቀጥሉት ወራት ምን በላ ይሆን? በሚቀጥለው ዓመት ምን በላ ይሆን? በተለይ ኮሽ ሲልና የሆነ ሀገር አካባቢ ምድር ላይ የሆነ የሆነ ነገር ሲሆን ሰው ሁሉ የሚታየው አስቤዛ ነው። ታውቃላችሁ አይደል? ጨው በኩንታል የሰበሰቡ የሀገራችን ሰዎች ባለፈው ምርጫ 97 አካባቢ ጨው በኩንታል እንዴ ምን ሊያደርጉት እንደሆነ እኮ እግዚአብሔር ይወቀው። ምን ሊያደርጉት እንግዲህ ወደ ሩዝነት ይቀየር ነው አላውቅም። ጨው ያን ያህል ነው ሰው ያን ያህል ነው የሚበላ የሚጠጣ ነገር አይምሮውን ይይዘዋል። ትልልቅ ኃላፊነቶች እንኳ በዕለት እንጀራ ይሸፈናል። በጣም ብዙ ወንጀሎች የሚሰሩት ታውቃላችሁ አይደለ? እየተቆረጠ ነው፣ ቢራ እየተጠጣ ነው። በየመንደሩ ውስጥ ያሉ የመጠጥ ቤቶች፣ ግሮሰሪዎች አብዛኛው ስራቸው በቃ ዶላቾች ተሰብስበው እየበሉ የሚበሉበት ነው። እንጀራ እየበሉ ሰው የሚበሉበት፣ የብዙ ሰው ሕይወት የብዙ ሰው አእምሮ የሚያጨልሙበት የሴራ ቦታ ነው። በጣም ብዙ ጊዜ፣ በጣም ብዙ ጊዜ እንጀራ የብዙ ሰው አእምሮ፣ ሰው ከዚህ ነፃ ከወጣ እድለኛ ነው። በእውነት ሰው ለመኖር የሚበላ ብቻ ቢሆን፣ ለቁመተ ስጋ የሚበላ ብቻ ቢሆን፣ የሚኖርለት ነገር ቢኖር፣ የሚሞትለት ነገር ቢኖር፣ ሰው አርቆ ማየት ቢችል፣ ከሚታየው ነገር ደግሞ አርቆ ማየት፣ አርቆ ማየት ማለት ዛሬ ላይ ሆኖ የዛሬ 10 ዓመት ማየት ብቻ አይደለም። የዛሬ 20 ዓመት ማለት ብቻ አይደለም። የማይታየው መንፈሳዊ የሆነው ሰማያዊ የሆነው እጅግ የተከበረውን ማየት መቻል እጅግ እድል ነው። እግዚአብሔር ይህን እድል ስለሰጠንና ወሬያችን፣ ቋንቋችን፣ ዝማሪያችን ሰማይ ስለሆነ ምስጋና ይድረሰው። ይሄ ዝም ብሎ የሚገኝ ነገር አይደለም። ለእግዚአብሔር ተለየው ያሉት እንኳ ከእንጀራ ጋር እንዲተገንዘው ለራሳቸው ጨልሞባቸው በትውልድ ሲያጨልሙ አይተናል። አሁንም ስለ እንጀራ ነው እያሰቡ ያሉት። ዘወትር ስጠን ምን ሊሆኑ አያረጅ የሆነ ይሄ ዘወትር ያንን እንጀራ ያ እየተበረከተ ያለውን እንጀራ እየበሉ በመሰረቱ ዝም ብዬ አሁን እንደው እግዚአብሔር በሆነ ተአምር በቃ የሚበላ ነገርን በተመለከተ ምንም ችግር የለም፣ ከዚህ በኋላ በቃ በእድሜ ልክህን ይሄን ትበላለህ፣ ይሄን ትጠጣለህ፣ ከዚህ ቤት አትውጣ ብትባል ወይም በቃ ኑር ብትባል ግን ሌላ ምንም ስራ አትስራ ብትባል በቃ ይሄ ነው ቀለበህ፣ በቃ አርፈህ ተቀመጥ ብትባል የምታርፉ ይመስላችኋል? ይመስላችኋል? ሰው ከመብል ያለፈ ነገር አለ። ሰው በሬ አይደለም፣ ሰው እንስሳ አይደለም፣ ሳር እየጋጠ አይኖርም። ሲቸግረን ነው እንጀራ ትልቅ ነገር የሚሆንብን። ሲርበን ነው እንጀራ ትልቅ ነገር የሚሆንብን። እኛ ምስኪኖች ስለሆን ድሆች ስለሆን ነው እንጀራ ትልቅ የሚሆንብን። እንጀራ እንደ ልባቸው መብላት የሚችሉ ሰዎችም እንጀራ ጥጋብ እንዳልሆነ እርካታ እንዳልሆነ እዛ ሲደርሱ ሌላ ነገር እንደሚያባዝናቸው እንደማያርፉ ያውቁታል። ምንም የሚያሳርፍ ነገር የለም ከፀሐይ በታች። ክርስቶስ ነው የእረፍት ወደብ፣ የነፍሳችን ማረፊያ። በእውነት ክርስቶስ ጋር የደረሰ ሕሊና ባለው ነገር ረክቶ መኖር ይችላል። ባለው ነገር ጮማ የመቁረጥ ቆሎ የመብላት ጉዳይ አይደለም። ክርስቶስ ካለ በሕይወት ውስጥ በጌታ ከሆነ የዘላለም ሕይወት አለና ክብር አለን እኮ፣ የሚመጣ እኮ አለን መሲህ በክብር የሚወስደን እሱ የሕይወት እንጀራ ነው። መንፈሳዊ ነው ጉዳዩ። በደንብ አድርጋችሁ አስቡ። መንፈሳዊ ነው ጉዳዩ። ቅልብጭ ያለ ነው መልእክቱ። አሁን በደንብ አስተውሉ። ምንም ይሄ ማብራሪያ የማያስፈልገው ስብከት ነው። በደንብ ስሙ። ስለ እንጀራ ነው የጠየቁት። ይሄን እንጀራ ዘወትር ስጠን ነው ያሉት። ጌታ ኢየሱስ ክርስቶስ እንጀራ እየሰጣቸው ነው። የሕይወት እንጀራ ማንነቱን ነው እየሰጣቸው ያለው። የሕይወት እንጀራ እኔ ነኝ፣ የሕይወት እንጀራ እኔ ነኝ አለ ኢየሱስ። የሕያው እግዚአብሔር በቃ እኔ ነኝ። ግን የሌለበት ይሄ ማለት የማያስፈልገው የሕይወት እንጀራ ነው ክርስቶስ። አሁን እንጀራ ነው እየበላን ያለ። ማክሰኞ ማክሰኞ፣ ሌላው ቀን እናንተ ትበላላችሁ፣ ምሳ በልታችሁም ታውቃላችሁ፣ ቁርስም ትበላላችሁ አይደል? ሌላም የራት ቀን እንዳላችሁም አውቃለሁ፣ ሰምቻለሁ። ደግሞ ከኛ ጋር አብረን እዚህ አገልግሎት ስፍራ ማክሰኞ ማክሰኞ አብረን እንበላለን፣ አብረን እንበላለን ይሄንን የህይወት እንጀራ። ምክንያቱም እሱን ነው የምናወራው፣ እሱን ነው የምንዘምረው፣ እሱን ነው የምንተርከው። መንፈሳችንን እያጠገብናት ነው፣ እያረካናት ነው። የህይወት እንጀራ ነው ኢየሱስ። ያለምንም ተጨማሪ ነገር እሱን ማውራት፣ እሱን መዘመር፣ እሱን ማክበር እረፍት ነው ለነፍሳችን፣ እረፍት ነው። እንጀራ ነው እየበላን ያለን የህይወት እንጀራ። ይህንን የሚጋርድ በናዝሬቱ በኢየሱስ ስም የታሰረ ይሁን። የህይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምንም ሁልጊዜ ከቶ አይጠማም ይላል። አሁን ይሄ አለመጠማትና ይሄ አለመራብ ከዚህ ኮሮጆ ጋር እንደማያያዝ፣ ከዚህ ጉሮሮ ጋር እንደማያያዝ ግልጽ ነው። ይሄ እየበላ የሚርበው እየጠጣም የሚጠማው ነው፣ ምንም ጥርጥር የለውም። አስቀምጦም ቢሆን ይጎልበታል፣ ምንም ጥርጥር የለውም። ዛሬ አቅለሽልሾንና ጠግበን የገፋነው ነገር ደግሞ የሆነ ቀን ያስፈልገናል፣ ይቆጨናል። ምንም ጥርጥር የለውም። ይሄ በቃ ይሄው ነው በዓለም ላይ እስካለ ድረስ። መንፈሳዊነት ማለት አለመራብ ማለት አይደለም። መንፈሳዊነት ማለት አለመጠማት ማለትም አይደለም። አለመታረዝ ማለትም አይደለም። ይሄ ከዚህ ጋር አይገናኝም። የሆነ ሆኖ ጌታ ኢየሱስ ክርስቶስ የሕይወት መብል ነው፣ የሕይወት መጠጥ ነው ማለት በትክክል ሰው ይሄንን እውነት አስተውሎ ይሄንን እውነት አምኖ የሚኖር ከሆነ የዘላለም ሕይወትን በተመለከተ ጥግብ ይላል። መዳንን በተመለከተ አኳትኗችሁ አያውቅም። ይሄን ብታደርግ ትድናለህ ተብለህ ያንን አድርገህ እንደገና የህሊና ክስ አላስቀምጥ ብሎ ደግሞ የሆነ ቦታ ሄደ ይህንንም አድርግ ተብለህ ያንንም ሞክረኸው አላርፍ ብለህ አታውቅም? የላችሁም እንደሱ አይነት ልምምድ? አላለፋችሁበትም በዛ ህይወት? በጣም ብዙ ጊዜ እንደሱ ኳትነን ሊሆን ይችላል፣ ደክመን ሊሆን ይችላል። እርግጠኛ ነኝ ይሄ ገብቶን ከሆነ የዘላለም ህይወት ጥያቄያችን አይደለም። ጥያቄ የሆኑበት የተቀመጠ ሰው ይኖር ይሆን? መዳን የሚያስጨንቀው ሰው ይኖር ይሆን? ህይወትን በተመለከተ ሰማያዊ ክብርን በተመለከተ እኔ እገባ ይሆን እድን ይሆን በቃ እንደኔ አይነቱ ሰው ያገኘው ይሆን በሚል ህሊና የተቀመጠ ሰው እዚህ ይኖር ይሆን? በእውነት አይሁንብን። እንደሱ አይነት ሰው ካለ ወይ የታሰረ ነው ወይ ደግሞ ያልተፈታ ነው። ምን ማለት የመሰላችሁ? ገና ወደዚህ ያልመጣ ገና እንግዳ ነው ማለት ነው። የታሰረ ነው ስል ደግሞ በአጋንንት ይሄንን እንዳያስተውል የተያዘ ህሊና ሊኖረው ይችላል። ከዛ ውጭ ግን ጌታ ኢየሱስ ክርስቶስ እስራትን ፈቶ በነፃነት የሚያኖር የነፍስ ምግብ ነው፣ የህይወት እንጀራ ነው፣ እረፍት ነው። እኔ ነግሬያቸዋለሁ ከዚህ በፊት። መቼም ህይወትን በተመለከተ እያንዳንዱ ስለ ራሱ ነው መመስከር ያለበት። ከማናችሁም የተለየው ሰው አይደለም። በማንነቴ እንደሚደክም ልደክም፣ እንደሚዝል ልዝል፣ እንደሚበረታ ልበረታ፣ እንደሚቆም ልቆም፣ እንደሚወድቅ ልወድቅ እችላለሁ። ግን በእውነት ነው የምላችሁ በየትኛው ሁኔታ ውስጥ ልኑር የመዳን ጉዳይ ጥያቄ መሆን ካቆመ ዘመናት ተቆጥረዋል። ምክንያቱም በእኔ ከፍታና ዝቅታ ውስጥ ሳይሆን በእግዚአብሔር ልጅ በኢየሱስ ክርስቶስ መስቀል የተገኘ ስለሆነ ይሄ ዋስትናዬ ነው። ስለዚህ ይሄ ለዘላለም የማያስርብ የሚያጠግብ የህይወት እንጀራ ነው። አስተውላችሁታል? በእኔ የሚያምን ሁልጊዜ ከቶ አይጠማም ነው የሚለው። በእኔ የሚያምን ከቶ አይራብም። ከቶ ማለት ምን ማለት ነው? ፍጹም። ይህንን ያለው ማን ነው? የእግዚአብሔር ልጅ የታመነው ምስክር፣ የትንሣኤያችን በኩር የሆነው ቅዱስና እውነተኛ የሆነው ጌታ ነው ይሄንን ያለ። ይጠግባል ብቻ አይደለም፣ አይራብም። ይረካል ብቻ አይደለም፣ አይጠማም። ስለዚህ እየተናገረ ያለው በእርሱ ስለማመን ነው። በእርሱ ማመን ትንሽ ነገር እንዳይሆንባችሁ። አንዳንድ ሰዎች እንደሱ ይሆናል። በክርስቶስ ማመን ትንሽ ነገር ይሆንባቸዋል። በክርስቶስ ማመን ከነሱ ላብ ጋር ካልተገናኘ፣ ከሚከፍሉት ዋጋ ጋር ካልተገናኘ፣ ከነሱ የህይወት ዘመን ጽድቅ ጋር ተለክቶ አንዳንዴ በህይወት ዘመናቸው የወጡበት የወረዱበት ነገር በቃ ከክርስቶስ መስቀል በላይ ሆኖ ሲታያቸው፣ ገዝፎ ሲታያቸው በጣም ብዙ ሰዎች ማመን ትንሽ ነገር ይመስላቸዋል። በቃ ይላል፣ ምንም አያስፈልግም ይላል፣ ምንም አያስፈልግም ይላል። አዎ አያስፈልግም። ከቶ አይራብም፣ ከቶ አይጠማም። እግዚአብሔር ይመስገን። ይህንን ነው እያለ ያለው። አይታችሁኝ እንዳላመናችሁ አልኋችሁ አለ። አሁን ጌታ ኢየሱስ በፊታቸው ነው ያለው፣ እያዩት ነው፣ ግን አላመኑም። ይህን ተከትሎ አብ የሚሰጠኝ ሁሉ ወደ እኔ ይመጣል፣ ወደ እኔም የሚመጣውን ከቶ ወደ ውጭ አላወጣውም። ፈቃዴን ለማድረግ አይደለም እንጂ የላከኝን ፈቃድ ለማድረግ ከሰማይ ወርጃለሁና። የላከው የእግዚአብሔር ፈቃድ ምንድን ነው? ፈቃዱን ጌታ ኢየሱስ ክርስቶስ ነግሮናል፣ ስራውንም ነግሮናል። የእግዚአብሔር ፈቃድ ክርስቶስን የሚያይ የዘላለም ሕይወት እንዲኖረው፣ ክርስቶስ የሕይወት እንጀራ እንዲሆንለት፣ ክርስቶስ የሕይወት ውሃ እንዲሆንለትና እንዲድን ነው። እግዚአብሔር ልጁን ወደ ዓለም ሲልክ የላከው ለምንድን ነው? ለፍርድ አይደለም። ጌታ ደጋግሞ ነግሮናል። ቅዱሳት መጽሐፍት መስክረውልናል። በዓለም እንዲፈርድ እግዚአብሔር ልጁን ወደ ዓለም አላከው ነው ያለው። ኢየሱስ ክርስቶስ በዛኛው ምጽአቱ ለፍርድ አይደለም የመጣው። ለዚህ ነው በአስገራሚ ምሕረት ብዙዎችን ሲያነሳ ያየ ነው። ለፍርድ የሚመጣበት ቀን አለ። በጽድቅ የሚበይንበት ቀን አለ። በቀጠረው ቀን ያንን ያደርጋል ጌታ። አሁን ግን የመጣው ለምሕረትና ለደህንነት ነው። ስለዚህ የእግዚአብሔር ፈቃድ ምንድን ነው? ጌታችን ኢየሱስ ክርስቶስን ወደዚህ ዓለም በመላኩ የተገለጠ ነው። የእግዚአብሔር ፈቃድ ሰዎች ክርስቶስን አይተው በሕይወት እንዲኖሩና የዘላለም ሕይወት ባለቤት እንዲሆኑ ማድረግ ነው። ይሄ የእግዚአብሔር ፈቃድ ነው። እነዚህ ሰዎች ግን ይህንን ፈቃድ አልተረዱም። ወደ ጌታችን ወደ ኢየሱስ ክርስቶስ አልመጡም። እያዩት ነው፣ እንደሌላው ሰው እድሉን አግኝተዋል፣ ግን አላመኑም። አለማመናቸውን ተመልክቶ ጌታችን ኢየሱስ ክርስቶስ እግዚአብሔር የሰጠኝ ወደ እኔ ይመጣል ሲል ተናገረ። አብ ከሳበው በቀር ወደ እኔ ሊመጣ የሚቻለው ማንም የለም ብሎም ተናገረ። ያ ማለት ምን ማለት ነው? እግዚአብሔር በልዩ ሁኔታ የጠራቸው ሰዎች አሉ ማለት ነው። እግዚአብሔር በክርስቶስ ጉዳይ ያደላል ማለት ነው። አንዳንዶች ወደ ጌታ ወደ ኢየሱስ ክርስቶስ እንዳይመጡ የእግዚአብሔር ፈቃድ ነው ማለት ነው። እንደሱ አይደለም፣ እንደሱ አይደለም። በመሰረቱ እግዚአብሔር ምንም እንኳ ኢየሱስ ክርስቶስን ወደ ዓለም ቢያመጣም ኢየሱስ ክርስቶስን አይቶ የመቀበልና የማመን ጉዳይ በነፃ ሕሊናው ይሄንን የመቀበል መብት ያለው ምርጫ ውጤት ነው። ሰው ነፃ ፈቃድ አለ። እግዚአብሔር አቅርቧል፣ ይሄንን አምጥቷል። አሁን ፈቃዱ በዚህ ተረጋግጧል። እግዚአብሔር ፈቃዱ ይሄ ባይሆን ኖሮ አይ አንዳንዶች እንዲድኑ ፈቅዷል፣ አንዳንዶች እንዳይድኑም ወስኗል ማለት እንችል ነበር። እንደሱ አይደለም። ቅዱሳት መጽሐፍት በግልጽ እንደሚነግሩን በእርሱ የሚያምን ሁሉ ነው የሚለው የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። ስለዚህ ዓለሙን የሚለው ቋንቋ ለዓለሙ ሁሉ ማለት ነው። በዓለም ላይ ላለው ለሰው ዘር ሁሉ ነው። ጌታ ኢየሱስ ክርስቶስ የበደላችን ስርየት እንደሆነ ዮሐንስ በአንደኛ መልእክቱ ምዕራፍ 2 ላይ ከተናገረ በኋላ ለኛ ኃጢአት ብቻም ሳይሆን ለዓለም ሁሉ ኃጢአት ነው እንጂ ይላል። ስለዚህ እግዚአብሔር አንድያ ልጁን አሳልፎ የሰጠው ለዓለሙ ሁሉ ነው። ስለ ዓለም ኃጢአት፣ በዓለም ላይ ስላሉ የሰው ልጆች ጥፋት ሁሉ ነው። እግዚአብሔር ለሰው ሁሉ ይሄንን አቅርበዋል ማለት ከሱ በሆነው ነገር ይሄንን ወደ ሰው አምጥቷል ማለት ነው። ማን ነው በዚህ የተሳበ? አብ ከሳበው በቀር ማለት ለይቶ ከጉባኤ መካከል እያለ እግዚአብሔር እንዲህ አድርጎ መርጦ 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 ወደዚህ ሰብስቧል ማለት አይደለም። መሳብ በዚህ እውነት መመሰጥ፣ በዚህ እውነት መሸነፍን ያመለክታል። ተስቤያለሁ፣ በዚህ እውነት ተሸንፌያለሁ፣ ተማርኬያለሁ ማለት በፊት ለፊታችን ላለው ነገር የሚኖረንን ምላሽ ነው የሚያሳየው። እግዚአብሔር የሳበው ማን ነው? እግዚአብሔር የሳበው ማን ነው? እግዚአብሔር ልቡን የማረከው ማን ነው? በእግዚአብሔር የተሳበ፣ በእግዚአብሔር ስጦታ የተሸነፈ ማን ነው? አብ የሳበው የሚለው ቋንቋ፣ አብ ከሳበው በቀር የሚለው ንግግር በእግዚአብሔር ምሕረት፣ በእግዚአብሔር ጥሪ መሳብን መሸነፍን የሚያመለክት ነው። እግዚአብሔር ለይቶ የተወሰኑ ሰዎችን አልጠራም። እግዚአብሔር ለሰው ሁሉ እንደዛ ቢሆን እንደነ በርባን አይነት ሰዎች አይተርፉም። እንደ ጴጥሮስ አይነት ሰው በምን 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 ማንነቱ ነው ሐዋርያ የሚሆነው? ሳውል ከየት ይመጣል? እነሆ ታላቅ የምስራች እነግራችኋለን፣ በዳዊት ከተማ እርሱ ክርስቶስ ጌታ የሆነ ተወልዶላችኋል፣ ለዓለም ሁሉ የሚሆን ታላቅ የምስራች እነግራችኋለን ነው የሚለው። ኢየሱስ የማይሆነው ለሰይጣን ብቻ ነው። የማይሆነው ለሰይጣን ብቻ ነው። ለየትኛውም ኃጢአተኛ ይሆናል። ለየትኛውም ወንጀለኛ ይሆናል። የኢየሱስ ክርስቶስ ደም የማያጠራው ኃጢአት የለም። ኢየሱስን በልቶ የማይጠግብ የለም። ለመብላት ፈቃደኛ ይሁን ይሳብ እንጂ። አስተውሉ። ኢየሱስ ክርስቶስን እንዲህ ብሎ ማመን ማለት ከላይ ይሄንን እግዚአብሔር አብ አትሞታል አለ አይደል? እግዚአብሔር አብ አትሞታል ማለት ምን ማለት ነው? እግዚአብሔር አብ አረጋግጦታል ማለት ነው። በዚህ ጉዳይ ላይ የእግዚአብሔር አብ ማረጋገጫ አለው። ልክ ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። እኔ የእግዚአብሔር ልጅ ነኝ እንዳለ ብቻም ሳይሆን አባቱ ከላይ ሆኖ ማንነቱን ተናግሮለታል። ከዛ ባሻገር ደግሞ ምስክሩን የተቀበለ እግዚአብሔር እውነተኛ እንደሆነ አተመ ተብሎ ተጽፏል። ምን ማለት ነው? ይህንን የአብ ምስክርነት ተቀብሎ የቃሉን ምስክርነት ተቀብሎ አሜን ያለ ሰው እግዚአብሔር ልክ ነው እያለ ነው። ኢየሱስ የሕያው እግዚአብሔር ልጅ ነው ስትል አንተ ምን እያልክ ነው? በቃ እግዚአብሔር ልክ ነው። ለተራብኩት ለእኔ ልጁን መስጠቱ ልክ ነው። በጨለማ ላለሁት ለእኔ ልጁን መላኩ ልክ ነው። በሞት ጥላ ውስጥ ላለሁት ለእኔ ልጁን መላኩ ልክ ነው። ደግሞ ኢየሱስ የእግዚአብሔር ልጅ ነው። እግዚአብሔር ልጄ ብሎ መናገሩ ልክ ነው። ስለዚህ እግዚአብሔር ያለውን ነገር እኔ በእምነት አረጋግጣለሁ ማለት ነው። በሌላ ቋንቋ ይሄንን መጋፋት ከዚህ በፊትም አይተነዋል።
ኢየሱስ ክርስቶስን ወይም ራሱ እግዚአብሔርን ሐሰተኛ ማድረግ ነው። ለምሳሌ ኃጢአት የለብንም ብንል እንዋሻለን ይልና እርሱንም ሐሰተኛ እናደርገዋለን። እኔ ክርስቶስ አያስፈልገኝም ስትል በሌላ ቋንቋ ክርስቶስ ያስፈልግሃል ያለውን እግዚአብሔርን ጭምር እጭ እያልከው ነው፣ እጭ እያልከው ነው። ስጦታ መግፋት በጣም በጣም ያበሳጫል። ነግሬያችኋለሁ። ከዚህ በፊት high school እየተማርኩ፣ ቦሌ high school ነው የተማርኩት እና high school እየተማርን ስንወጣ ከዛ አንድ ሰው ወድቆ ሜዳ ላይ ይወራጫል እና በጣም ጥውልግ ብሎ የወደቀ ሰው ነው። ተማሪ ከቦታል። እኔ ደግሞ እዛ ትምህርት ቤት ውስጥ በእረፍት ሰዓት አገለግል ስለነበር መቼም ያ ሁሉ ሰው የከበበውን ምስኪን አልፎ መሄድ ለሕሊናዬም አልተመቸኝም እና ደግሞ የጋለ መንፈሳዊም ነገር አለ። መጣሁና ቀረብ ብዬ ሳይ ያው አንዳች ነገር ጠበቁ ሰዎች ከኔና ዞር ዞር አሉልኝ እና ተጠጋሁና ሳየው ረሃብ ያጠወለገው ይመስላል። እና ሮጥ አልኩና የሆነ ትልቅ በር አለ። ያንን በር አንኳኳሁ እና ሰራተኛ ትመስለኛለች፣ የሮጠች መጣች። እንደው እባክሽ የሆነ ሰው እዚህ ጋር ወድቋል፣ ረሃብ ይመስለኛል፣ ትንሽ የሚበላ እና የሚጠጣ ነገር ስጭኝ አልኳት። እና ሽሽ አለች፣ ሮጠችና ከምን ጊዜው እንደፈተፈተችው አላውቅም፣ ብቻ የሆነ ነገር ይዛ ውሃ እንደዚህ ይዛ መጣች። እና አጠገቤ ልጆች አሉ የሚያግዙኝ፣ ጭንቅላቱን ቀና አድርጌ ላጎርሰው ነው። በዚህ በኩል ይዘውልኛል ልጆች እና እንዲህ ጠቅልዬ እንዲህ ላጎርሰው ሲል ጧ አረጋት በካልቾ ፍትፍቷል እና እላይ ላይ ተደፋ። እንደው የተናደድኩትን አልረሳም፣ በጭራሽ አልረሳውም። ሀፍረትም ተሰማኝ፣ ተሸማቀቅኩ በዛ ሁሉ የትምህርት ቤት ማህበረሰብ መካከል እና በእውነት መደፈሬ በጣም አናደደኝ እና በዚህ አመልህ ነው እዚህ ወደቅከው ብዬ ትቼው ሄድኩ። ግን ይገርማችኋል፣ በቃ አልወጣልኝ ብሎ ለረጅም ጊዜ እሱን ባሰብኩ እንደውም ከዛ ወዲህም እንዲህ የወደቀ ሰው ሁሉ ሳይ ምናምን ብዬ ማለት በመልካም ነገር ለምታደርገው መልካም ነገር አንተ ውስጥ ላለው ጥሩ ነገር ጥሩ ምላሽ መስጠት አለመቻል ወይም ጥላቻና ሌላ ክፉ ነገር ምን ያህል እንደሚያስከፋ ስሜቱን ተረድቼዋለሁ። እና እግዚአብሔር ደግሞ ልጁን ነው የላከው፣ አንድያ ልጁ። እና ብዙዎቻችን ከዚህ ልጅ ካልቾ በላይ በክርስቶስ ላይ እግራችንን እንዳነሳን ይሰማኛል። ብዙዎቻችን ከዚህ በላይ በሆነ አመፃ ውስጥ እንዳለን ይሰማኛል። ብዙዎቻችን ይሄ ማድረግ ማለት ደግሞ ወይም በዚህ አይነት ማንነት ውስጥ መኖር ማለት ደግሞ እግዚአብሔርን ሐሰተኛ ማድረግ ነው። የእግዚአብሔርን ምስክር መግፋት ነው። እግዚአብሔርን ሐሰተኛ አድርገህ የእግዚአብሔርን ልጅ ረግጠህ ይሄንን እውነት ተጋፍተህ የት ትገባለህ? መጨረሻ እግዚአብሔር ዛሬም ለሁላችንም የሚሆን ጥሪ አለው፣ ጠርቶናል። አብስቧችኋል፣ ስቧችኋል፣ ወገኖች አብስቧችኋል። እርግጠኛ ናችሁ? አብስቧችኋል ማለት ምን ማለት ነው? እሱ ባቀረበላችሁ ሕይወት ልጁን ተመልክታችሁ ወዳችሁታል፣ ተሳባችሁ በሱ፣ ተማረካችሁ በሱ፣ ተሸነፋችሁ በሱ። እግዚአብሔር ይመስገን። እኔ እንደሱ ነው የሚገባኝ። በዚህ ፍቅር ተስቤ የእሱ እንደሆንኩ ነው የሚገባኝ። እግዚአብሔር ለሁሉም ነው ይሄንን ያቀረበው። ግን እግዚአብሔር ይመስገን በዚህ እውነት ተሸንፈናል፣ በዚህ እውነት ተማርከናል። እኛ የእግዚአብሔር መሆን ችለናል። ይሄንን እውነት ነው የሚያሳየው። ከዛ ውጪ እግዚአብሔር ሳይስባቸው ቀርቶ፣ እግዚአብሔር ሳይጠራቸው ቀርቶ፣ የእግዚአብሔር ጸጋ ወደ እነሱ ሳይመጣ ቀርቶ ሰዎች ተደፍነው የሚኖሩ ከሆነ ስለመደፈናቸውና ስለ አለማመናቸው እንደገና ፍርድ ደግሞ ይሄ እንኳን እግዚአብሔር አንተም አታደርገው። አንዳንዴ እግዚአብሔርን ከኛ በታች ነው የምናስበው፣ ከኛ በታች። ባለፈው በቀላል ምሳሌ አንድ ነገር ታስታውሳላችሁ። አንዳንዴ የመኪና አደጋ ሲደርስ ፍርጃ እኮ ነው ይላል። በቃ ተመዝግቦ እኮ ነው፣ ምንም በቃ ይህችን ቀን አያልፋትም ነበር ይላል። እና እግዚአብሔር እዛ በመኪና ተደፍጥጠና ብሎ ሲፈርድ አስብ አስብ። እኔ እንዴት አድርገን እግዚአብሔር እንደምናስበው ራሱ አይገባኝም። እና በቃ ይሄም እኮ ተፈርዶበት ነው፣ ያም እኮ ተፈርዶበት ነው፣ ፍርጃ ነው፣ ያው በቃ የተጻፈ ነው፣ አይታለፍም ነበር። በቀደም ፍየል ገጨን እዚህ መንገድ ላይ ጥልቅ አለች ሮጠ።
እና ጥሩ ሰዎች ናቸው፣ እግዚአብሔር ይስጣቸው። ያው ቀኗ ነው አሉ። በቃ በቃ ምንም አይታለፍም አሉ። በቃ ቀኗ ነው፣ ምንም ምንም ማድረግ አይቻልም አሉ። እና እንደሱ ማሰባቸው ጥሩ ነው፣ ለእኛ ጠቅሞናል። ቀኗን ቀደማችሁ አለማለታቸው ግን አስቡት። በዚህ በኩል አንዱን ወጊ ሌላኛውን ተወጊ አድርጎ በቃ ፈርዶበት እኮ ነው፣ ይሄንንም ያው በላይ ተጽፎ እኮ ነው፣ አንዴ እኮ የተጻፈው አታልፋትም ይላሉ። ይሄ የክርስትና ትምህርት አይደለም። እግዚአብሔር እንደዚህ አይጽፍም። ሁሉን ያውቃል፣ ሁሉን ያውቃል። እያንዳንዱ እንደ ስራው ይሰጣል። እንደዚህ ብሎ አንተን ገዳይ ሌላውን ተገዳይ ወይም ሌላውን ገዳይ አንተን ገዳይ አድርጎ እግዚአብሔር እንደገና እዛ ጋር ቁጭ ብሎ ዳኛ ይሆን። ይሄ አንተም አታደርገውም እንኳን እግዚአብሔር። ስለዚህ እግዚአብሔር ሁላችንን ጠርቶናል። እግዚአብሔር ይመስገን። ለዓለም ሁሉ ነው ኢየሱስ ክርስቶስን አሳልፎ የሰጠው። ለኃጢአት ሁሉ ነው መፍትሄ ያደረገው ኢየሱስ ክርስቶስን። ስለ ኃጢአታችን ስለ ዓለም ሁሉ ኃጢአት ነው የክርስቶስ ደም የፈሰሰው። የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ተብሎ ከተጻፈ ከየትኛውም ኃጢአት የሚቀድስ ኃይል አለው ደሙ። ያ ማለት ምን ማለት ነው? የትኛውም ኃጢአተኛ ያለ መንደር፣ ያለ ሰፈር፣ ያለ አገር፣ ያለ ብሔር፣ ያለ ጎጥ፣ ያለ መልክና ቁመና ልዩነት ሰው ለሆነ ሁሉ እግዚአብሔር አንድ ተለዋጭ አንድ ቤዛ አዘጋጅቷል። እሱ ለሁሉ የሚሆን መድኃኒት ነው። ስለዚህ እግዚአብሔር ሁሉን ጠርቷል። ግን በዚህ እውነት ያልተሳቡ ሰዎች አሁንም በሜዳ ላይ ይቀራል፣ በሜዳ ላይ ይቀራል። ወደ እኔም የሚመጣውን ከቶ ወደ ውጭ አላወጣውም፣ ምክንያቱም ፈቃዴን ለማድረግ አይደለም እንጂ የላከኝን ፈቃድ ለማድረግ ከሰማይ ወርጃለሁና። እግዚአብሔር ይመስገን። ከሰማይ የመጣ አስተማሪ። እኛ ከአዲስ አበባ ነው የመጣነው። የትኛውም ሰባኪ ከየትኛውም ስፍራ ተነስቶ ሊያገለግል ይችላል። የነ ጴጥሮስን መንደር፣ የነ እንድርያስን መንደር፣ የነ ማቴዎስን፣ የነ ሉቃስን ማጥናት ይቻላል። ከየት ከየት እንደተጠሩ፣ እንዴት እንዴት እንደተጠሩ፣ እግዚአብሔር ምን አይነት ምሕረት አድርጎ ለዚህ ኃላፊነት እንዳበቃቸው ማጥናት ይቻላል። ከዚህ በፊትም ደጋግመን እንዳነሳነው ብቸኛው ከአባቱ ዘንድ የመጣ አስተማሪ ሊደመጥ ይገባል። ከሰማይ የመጣ እግዚአብሔርን ያውቃል። ራሱም እግዚአብሔር ነው። ራሱም የእግዚአብሔር ልጅ ነው። ራሱም በመጀመሪያው ቃል ነበር፣ በእግዚአብሔር ዘንድ ነበር። የተፈጠሩ ነገሮች ሁሉ በተፈጠሩባቸው ሁኔታዎች ውስጥ ተመልካችና ታዛቢ ሳይሆን በቃልነቱ ስልጣን አብሮ ሰራተኛ ወይም ፈጣሪ ነበር። ይሄ ጌታ ነው ሰው የሆነው። ይሄ ጌታ ነው ወደኛ ማንነት የመጣው። በግልጽ እየነገረ ነው። እኔ ከሰማይ ወርጃለሁ። እኔ ነኝ የሕይወት እንጀራ። የሚያምንብኝ በሕይወት ይኖራል፣ አይራብም፣ አይጠማም፣ በእኔ የሚያምን እያለ ነው ጌታ ኢየሱስ ክርስቶስ። የእግዚአብሔርን ፈቃድ ለማድረግ ነው የመጣሁት። ራሱን የሕይወት መብል አድርጎ የሕይወት መጠጥ አድርጎ ወደዚህ ዓለም በእንዲህ አይነት ሁኔታ ራሱን አሳልፎ የሰጠው ጌታ ኢየሱስ ክርስቶስ የአባቱን ፈቃድ ለመፈጸም እንደተገለጠ የላከውን ፈቃድ መፈጸም ደግሞ ደስታው እንደሆነ እየነገረን ነው። ይሄን ለማድረግ ነው ከሰማይ የወረድኩት ይለናል። ጌታ በስጋ የተገለጠው ወደዚህ ዓለም የመጣው የአባቱን ፈቃድ ለመፈጸም ነው። የአባቱ ፈቃድ ደግሞ ኢየሱስ ክርስቶስን ተመግበን ኢየሱስ ክርስቶስን ጠጥተን የዘላለም ሕይወት እንድናገኝ ነው። ይሄን ለማድረግ መጥቻለሁ። ከሰጠኝ ሁሉ አንድን እንኳ እንዳላጠፋ በመጨረሻው ቀን እንዳስነሳው እንጂ የላከኝ የአብ ፈቃድ ይህ ነው። በጣም ይገርማል። ኢየሱስ የዘላለም ሕይወት ነው። ከዛ ባሻገር ጌታ የሰጠኝ እነዚህን ሁሉ አንዱን እንኳ እንዳላጠፋ። እንዳላጠፋ ማለት ታውቃላችሁ፣ ምዕራፍ 5 ላይ አይተናል። ሙታን የእግዚአብሔር ልጅ ድምፅ የሚሰሙበት ሰዓት ይመጣል። ቁጥር 26 ላይ፣ ቁጥር 25 እና 26 ላይ እንዲህ ነው የተጻፈው፣ እርሱም አሁን ሆኗል በማለት በዙሪያው የነበሩ ሰዎች ቃሉን የሚሰሙበት ያ ጊዜ ለሙታን ሕይወትን እየሰጠ ያለበት ጊዜ መሆኑን ሲናገር ተደምጧል። ያ ብቻም ሳይሆን ጌታ ኢየሱስ ክርስቶስ ፍርድን ሁሉ ከአባቱ እንደተቀበለና ደግሞም በዳኝነት የሚገለጥ እርሱ መሆኑን በቀጣዩ አንቀጽ ሲናገር እናያለን። ደግሞ ሙታንን ከመቃብር እንደሚቀሰቅስ፣ አሁን በሕይወት ያሉ ሙታን ሕያዋን የሚሆኑበት የእግዚአብሔር ቃል ነው። እሱን መስማት ሕይወት ማግኘት ነው። ከዛ ሲቀጥል ደግሞ በሞት ጥላ ውስጥ ያሉ ሰዎችን ጌታ ይቀሰቅሳል። እነማን ናቸው የሚነሱት? እነማን ናቸው የዚህ ቀን ባለቤት የሚሆኑት? ለጌታ የተሰጡ እነማን ናቸው? በጌታ የሚያምኑ። በጌታ ማመን ማለት ምን ማለት ነው? ኢየሱስ የሕይወት እንጀራ የሕይወት መጠጥ መሆኑን ወደዚህ ዓለም መምጣቱን የሚያምኑ ሰዎች፣ እነዚህ ሰዎች እድል ፈንታቸው ምንድን ነው? አንድም ሰው አይጠፋም፣ በመጨረሻው ቀን አስነሳቸዋለሁ ነው እያለ ያለ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እኛ ሙሉ የሆነ የአዲስ ኪዳን መገለጥ የደረሰን ሰዎች ስለሆን አንድ ሌላ ተጨማሪም ነገር እናምናለን። ያ ተጨማሪ ነገር ምንድን ነው? ወደ መቃብር ሳንወርድም ጌታ ሊመጣ እንደሚችል፣ በክብር ተለውጠን እሱ ልንቀበል ልንሄድ እንደምንችልም እናምናለን። አንደኛ ተሰሎንቄ ምዕራፍ 4 ከቁጥር 13 ጀምሮ እስከ 18 እንደተጻፈ። ከዛ ባሻገር እንኳ መቼም በሰው ሁሉ አይምሮ ውስጥ ገናናው ሞት ነው አይደል? ሞት ነው አይደል? ባለ ግርማው የብዙ ኃይለኞችን ኃይል ሲያላሽቅ ያየ ነው። ብዙ የተማሩ ሰዎችን ሲያበሰብስ ያየ ነው። ስለ ጽድቃቸው የተወራላቸውን ሰዎች ጭምር ከመቃብር በታች ሲያስቀር ያየ ነው። ሞት ነው አይደል? ሞትና አብርሃምን ረትቷል። እነ ዳዊትን ረትቷል። እነ ሙሴን አሸንፏል። ሞት ትልልቅ የሆኑ በመንፈሳዊ ዓለም የሚታወቁ ሰዎችን ከመቃብር በታች አበስብሷል። ማበስበስ ያልቻለው ክርስቶስን ብቻ ነው። ሞት ይይዘው ዘንድ አልቻለም ይላል። አልቻለም። እሱ ቅዱስ ስለሆነ፣ ሞት የኃጢአት ደመወዝ ስለሆነ፣ ኢየሱስ ኃጢአት ስለሌለበት፣ የሞት አበጋዝ የሆነው ሰይጣንም በእርሱ ላይ ስልጣን አልነበረውም። ሞት እርሱንም ማበስበስ አልቻለም። አቅም አጣ። ክርስቶስ ላይ አቅም አጣ። ክርስቶስን ማበስበስ አልቻለም። ሞት ይይዘው ዘንድ አልቻለም ነው የሚለው ቃል። ይሄ ትንሣኤ የሆነው የትንሣኤያችን በኩር፣ የእኛን ትንሣኤ የምናይበት የትንሣኤያችን በኩር፣ ማን እንደተነሳ ትነሳለህ የሚል ጠያቂ ቢመጣ ኢየሱስ እንደተነሳ፣ ሞትን ድል እንዳደረገ፣ ወደ አባቱ እንደሄደ፣ በአባቱ ቀኝ እንደተቀመጠ፣ እኔም ከእርሱ ጋር በሕይወት ልኖር ከእርሱ ጋር ተነስቻለሁ ማለት የምንችልበት የትንሣኤያችን sample ጌታ ኢየሱስ ክርስቶስ እርሱ ተነስቷል፣ ወደ አባቱ በክብር ሄዷል፣ በግርማው ቀኝ ተቀምጧል። ደግሞ ተመልሶ ይመጣል። አስነሳዋለሁ በእኔ የሚያምኑ፣ ይሄ የአባቴ ፈቃድ ነው። የመጣሁት ለዚህ ነው እያለ ነው። ሕይወት ልሰጥ፣ ትንሣኤ ልሆን። የእግዚአብሔር ፈቃድ ይሄ ነው። እየሰማችሁ ነው ወገኖች? የእግዚአብሔር ፈቃድ ይሄ ነው። አንዳንድ ሰዎች አያስተውሉም። አንዳንድ ሰዎች ኢየሱስ ክርስቶስ የመጣው እንደው በስጋም ቢሆን ዘመን እየቀጣጠለ ሊያኖራቸው እንደሆነ የሚያስቡ ሰዎች አሉ። የሚያምንብኝ ቢሞት እንኳ ሕያው ይሆናል ነው ያለው። ካለመሞት በላይ እኮ ነው ሞትን ድል አድርጎ መነሳት። ይሄን አታውቁም? እየሰማችሁ ነው? ካለመሞት በላይ ነው ሞትን ድል አድርጎ መነሳት። የትኛው ይከብራል? የትኛው ይበልጣል? ለምሳሌ እየኖርን ነው አይደል? እስከ ዛሬ አልሞትንም። ይሞታል በስጋ ደርሶ ይመጣል። እስከ ዛሬ አለን። አሁን እየኖርን አይደል? መኖራችን ለማንም ሰው አይገርምም። ደህና ነህ አለ አለሽ ተባብለን እንኖራለን። ደግሞ በሆነ ቀን ስንገናኝ አይገርምም ያልሞተ ሰው ይገናኛል ይገርማል ተባብለን አይ እንባባለን። ምንም አይደንቀንም። ግን ከመካከል አንዱ ቢሞት ደግሞ ቢነሳ ከተማይቱ በጥፍሯ ትቆማለች። እከሌ ተነሳ ቢባል ልክ አልዓዛርን ለማየት እንደተሰበሰበው አገር ሁሉ ቤታችን ላይ የሚሰፍር ይመስለኛል። በትክክል ከሆነ ማለት ነው። ይሄ ዝም ብሎ የተኛ ሰው እየቀሰቀሱ ተነሳ ብሎ መንጫጫት እሱ አይደለም። ይሄ እግዚአብሔር የሚያሳፍር ጌታ ይችላል። የበሰበሰው ማስነሳት ይችላል። የበሰበሰው ይችላል። ይኸውላችሁ አሁን ተስፋው አለመሞት አይደለም። ተስፋው አለመቀበር አይደለም። ተስፋው አለመራብ አይደለም። ተስፋው አለመጠማት አይደለም። በስጋ እያልኩ ነው። በመንፈሳዊ ማንነታችን ግን አለመጠማት ነው፣ አለመራብ ነው፣ አለመሞት ነው። የሚያምንብኝ ቢሞት እንኳ ሕያው ይሆናል። የሚሞተው ለቤተሰብ ለዘመድ እንጂ በክርስቶስ አማካኝነት የስፍራ ለውጥ ነው የሚያደርገው። ጌታ ኢየሱስ ክርስቶስ አንቀላፋ አንቀላፍቷል ሲል እናያለን። አልዓዛርን እንኳ እኛ በክርስቶስ ሞትና ትንሣኤ የምናምን፣ ትንሣኤ ተስፋችን የሆነ እግዚአብሔር ልጁን እንዲህ እንዲያደርግ ወደ ዓለም ልኮታል። ደግሞም ተሳክቶለታል። ኢየሱስ ይህንን ማድረግ ችሏል። አባቴ የላከኝ ለዚህ ነው፣ የእግዚአብሔር ፈቃድ ይሄ ነው እያለ የእግዚአብሔር ፈቃድ ይሄ ነው። ትሰማላችሁ ወገኖች? የእግዚአብሔር ፈቃድ ይሄ ነው። የሕይወት እንጀራ ሆኖልናል ኢየሱስ። የሕይወት መጠጥ ሆኖልናል። በእርሱ በማመናችን ከእግዚአብሔር ቁጣ አምልጠናል። የዘላለም ሕይወት አግኝተናል። ደግሞ ጌታ ኢየሱስ ክርስቶስ ይኸው እየነገረን ነው። አስነሳችኋለሁ እያለ አስነሳዋለሁ። እንዲህ አይነቱ ሰው የእግዚአብሔር ፈቃድ ይሄ ነው። እግዚአብሔር ይህንን ፈቅዶ ክርስቶስን ወደ ዓለም ልኮታል። ልጅን አይቶ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲያገኝ የአባቴ ፈቃድ ይህ ነው። እግዚአብሔር ይመስገን። ሌላ ፎርሙላ የለውም። ኢየሱስን ማየትና የዘላለም ሕይወት ማግኘት፣ ማየት በማንነቱ ለእኛ በከፈለው ዋጋ ምንም ሌላ ማብራሪያ ሳያስፈልገው እርሱን ማየትና እርሱን ማመን፣ በቃ የእግዚአብሔር ፈቃድ ይሄ ነው። ይሄንን በማስተዋላችን የዘላለም ሕይወት አለ። ጌታ ኢየሱስ ክርስቶስ እየነገረን ነው፣ ያስነሳናል። እሱ እውነት ነው፣ አይዋሽም፣ አልዋሸም፣ ዋሽቶም አያውቅም። እግዚአብሔር ይመስገን ትንሣኤ አለን እኔና እናንተ። ስለዚህ በሞት ላይ መፎከር እንችላለን። ጳውሎስ እንደፎከረው ሞት ሆይ መውጊያ ወዴት አለ አለ። ሲኦል ሆይ ድል መንሳት ወዴት አለ? የሞት መውጊያ ኃጢአት ነው። የኃጢአት ኃይል ሕግ ነው። በጌታችን በኢየሱስ ክርስቶስ በኩል ድል መንሳትን ለሚሰጠን ለእግዚአብሔር ክብር ይሁን ይላል። ምስጋና ይሁን ወገኖቼ፣ ገብቷችሁ ከሆነ እየሰማችሁ ነው፣ እየሰማችሁ ነው። በማን ላይ እየፎከረ እንደሆነ ጳውሎስን ታስታውሳላችሁ፣ ታስተውላላችሁ። አንድ ምስጢር እነግራችኋለሁ። የሚሞተው የማይሞተውን፣ የሚበሰብሰው የማይበሰብሰውን ሊለብስ ይገባዋል። የሚሞተው የማይሞተውን፣ የሚበሰብሰው የማይበሰብሰውን ሲለብስ ያን ጊዜ ሞት ድል በመነሳት ተዋጠ የሚለው ቃል ይፈጸማል ነው ያለን። ይህን ካለ በኋላ ነው በሞት ላይ የሚፎክረው። ሞት፣ ኃጢአት፣ ሕግ፣ እነዚህ ሶስቱ ይረዳዳሉ ሰውን ወደ መቃብር ለማውረድ። ይኸውላችሁ ሕግ ሲኖር ሕግ ተላላፊ አለ። ሕግ መተላለፍ ኃጢአት ነው። ኃጢአት ሲኖር ሞት አለ። ሞት ካለ ደግሞ የሞት አበጋዙ ባለስልጣኑ ዲያብሎስ ነው። በሞት ላይ ስልጣን ነበረው ኢየሱስን እስኪያስገድል ድረስ። ከዛ በኋላ የሞትም የሕይወትም የሲኦልም የገነትም መክፈቻ በእጁ ያለው የእግዚአብሔር ልጅ ብቻ ሆነ። አሁን ስልጣኑን አጥቷል። በመሰረቱ ሰይጣን ምንም ስልጣን ምንም መብት የለውም በማንም ላይ፣ እንኳን በሕይወት ላይ በሞትም ላይ ስልጣን የለውም። ምክንያቱም ጌታ ኢየሱስ ክርስቶስ ከሙታን እኛን ስላስነሳ። አሁን ስለ ትንሣኤ የምናወራው የት ቦታ ላይ ቆመን ነው? ትነሳላችሁ? የሞኝ ሆነብኝ ጥያቄ። የሞኝ ትነሳላችሁ? እስቲ መልሱልኝ። ሞኝ ሁኑ እስቲ አንዳንዴ አንዳንዴ ሞኝ ሁኑ፣ ላሞኛችሁ። እንደ ጳውሎስ ይላል በጥቂቱ ሞኝነቴ ብትታገሱኝ መልካም ነው፣ በክርስቶስ ቅናት እቀናላችኋለሁ ይላል እዛ ሁለተኛ ቆሮንቶስ 11 ላይ። እስቲ እናንተም ከኔ ጋር አንድ ላይ ሞኝ ሁኑና የሞኝ ጥያቄ ልጠይቃችሁ። ትነሳላችሁ? እ እ ትነሳላችሁ? ኃጢአት አልሰራችሁም? የለባችሁም ኃጢአት? ታዲያ የኃጢአት ደሞዝ እኮ ሞት ነው። አያችሁ፣ እዚህ ጋር ሞት አለ፣ እዚህ ጋር ኃጢአት አለ፣ እዚህ ጋር ሕግ አለ። በትልቁ አንሞትም ስንል ኃጢአት አልሰራንም እያልን ነው። አይመለከተኝም፣ በኃጢአት ምክንያት የሚመጣ እኔን አያገባኝም እያልን ነው። ኃጢአት አልሰራንም ስንል ሕግ አልተላለፍንም እያልን ነው። እውነት ነው። ይሄ ሕግ አልተላለፍንም፣ ኃጢአት አልሰራንም፣ ለሞት የሚያበቃ ነገር የለም በሕይወታችን። አያችሁ፣ እዚህ ጋር ነው አሁን ከዚህ ሁሉ ነገር የምናልፈው እዚህ ጋር ነው። እዚህ ጋር ሕግ አለ። ስለዚህ ከሕጉ ከፍ ብለን እንበራለን። ከእግዚአብሔር ጸጋ በታች፣ ከምሕረቱ በታች የምንዘለው መጀመሪያ ይሄንን ነው። ከሕጉ አሻገረን። ስለዚህ ሕጉ የማይዘን ሆን። ሕጉ ስለማይዘን ጻድቅ ሆነን ተቆጠርን። በእግዚአብሔር ጸጋ፣ በእግዚአብሔር ምሕረት፣ በሕይወት መንፈስ ሕግ።
ስለዚህ ስለ ሞት አይመለከተንም። ምክንያቱም የእግዚአብሔር ልጅ ኢየሱስ ስለኛ ሞቶልናል። ይሄ ጸጋ ከሞት አስመልጦናል። ስለዚህ በሞት ላይ መፎከር እንችላለን፣ ማላገጥ እንችላለን። ሞት ሆይ መውጊያ ወዴት አለ? ሲኦል ሆይ ድል መንሳት ወዴት አለ? ያንተ ኃይል ሕግ ነበር፣ ያንተ ኃይል ኃጢአት ነበር። ግን በኢየሱስ ክርስቶስ በኩል ድል መንሳትን እግዚአብሔር ሰጠን ማለት እንችላለን። በኢየሱስ ክርስቶስ በኩል ይሄ ሆነልን፣ እግዚአብሔር ይመስገን። ስለዚህ ትንሣኤ አለ። እግዚአብሔር ይሄንን ውጤት እንዲያመጣ ልጁን ልኮታል። እግዚአብሔር ይመስገን። ስለዚህ ኢየሱስ ክርስቶስ ራሱ ሞትን ድል አድርጎ ተነስቶ በክብር ወደ አባቱ ሄዶ የትንሣኤያችን ናሙና ሆኖ ለመነሳታችን ዋስትና ሆኖ በጽድቅ ተገልጧል። ይሄ ደግሞ የእግዚአብሔር ፈቃድ ነው። እግዚአብሔር አንድያ ልጁን ወደ ዓለም ሲልክ ይሄ ሁሉ ሟች፣ ይሄ ሁሉ አፈር የሚበላው እየተለቀሰ ወደ መቃብር የወረደ፣ ይሄ ሁሉ ሰው የሚቆጭለት በቃ እንዴ ተቀጠፈ ተቀጸፈ በቃ እንደው ያለ እድሜዋ እንዲህ ሳትሆን እንዲህ ሳይሆን እንደው ሳያልፍለት ሳያልፍላት የተባለለት በብዙ አሳዛኝ ነገር ውስጥ ኖረው በብዙ አሳዛኝ ነገር ውስጥ የሞቱ ሁሉ በጌታ ሆነው ከሆነ፣ በክርስቶስ ሆነው ከሆነ፣ ይሄ እውነት በልባቸው ካለ፣ ኢየሱስ ክርስቶስን አይተው አምነውት ከሆነ፣ መድኃኒቴ ብለውት ከሆነ፣ እግዚአብሔር ልጁን የላከው ለዚህ ነው። ጌታ ኢየሱስ ነግሮናል። አስነሳቸዋለሁ ብሏል። ያስነሳል፣ ይቀሰቅሳል። ከእንቅልፍ እንደሚቀሰቅስ ሁሉን ከመቃብር ያወጣል። ጌታ ትንሣኤ ነው። ወገኖቼ የእግዚአብሔር ጸጋ በነገር ሁሉ ይሄን በማስተዋል እንድናልፍ ይርዳን።